እውነተኛ አምልኮ በእውነትና በመንፈስ እንደሚገባ እግዚአብሔርን ካለማምለካችን የተነሳ የመጡብን ብዙ ነገሮች አሉ። እግዚአብሔር ዛሬም ቢሆን በእውነትና በመንፈስ የሚያመልኩትን ይፈልጋል። ጌታችን ኢየሱስ ክርስቶስ ከሳምራዊት ጋር የተነጋገረበት ስናይ በዮሐንስ ወንጌል ምዕራፍ 4 ከቁጥር 20 እስከ 24 እውነተኛ የሆነን አምልኮ አስመልክቶ የተናገረውን እስኪ ዛሬ እንይ። ክፍሉ እንደዚህ ይነበባል። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ። ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራም ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚኝ። እናንተ ሰማርያውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእምነት ሊሰግዱለት ይገባል። አምልኮ፣ ስግደት፣ ውዳሴ የተገባው አምላካችን እግዚአብሔር ይህንን እንደሚገባ ሰው ሊያደርገው ስለሚያስፈልግ ጌታችን በመድኃኒታችን ወደዚህ ምድር የመጣበትና ሰዎችንም ደግሞ ሊያድን የፈለገበት ምክንያት ስናየው ሰዎች ሁሉ አምልኮ የሚገባውን እግዚአብሔርን እንዲያመልኩ እንደሆነ እናነባለን። ጌታችን ዛሬም በእውነትና በመንፈስ የሚያመልኩትን ይፈልጋል። ይህ ደግሞ ከእግዚአብሔር በመነጨ እምነት በራሱ ሐሳብና ፍቃድ በእኛ ውስጥ ባስቀመጠው መንፈሱ አማካኝነት በእውነት ልናደርገው ስለሚያስፈልግ መንፈስ ቅዱስ ይሄንን ማድረግ የምንችልበትን አቅምና ኃይል እየሰጠን ይገኛል። ፊልጵስዩስ 3:3 እኛ በእውነት የተገረዝን በእግዚአብሔር መንፈስ የምናመልክ በክርስቶስ ኢየሱስ የምንመካ በሥጋም የማንታመን ነንና ይላል ሐዋርያው ቅዱስ ጳውሎስ። ይህ እውነተኛ ግርዘት የውስጥ የሆነ የልብ ግርዘት ነው። ይህም እውነተኛ በሆነው በእግዚአብሔር ቃል አማካኝነት ሲሆን ከዚህ የተነሳ በእግዚአብሔር መንፈስ የምናመልክ በኢየሱስ ክርስቶስ ደግሞ የምንመካ በሥጋ የማንታመን ነን በማለት ለፊልጵስዩስ ሰዎች ይጽፍላቸዋል። እግዚአብሔር የተመሰገነ ይሁን። በእውነትና በመንፈስ የሚያመልኩትን ይፈልጋል። እግዚአብሔር አምላካችን የማይቀበላቸው አምልኮች፣ ስግደቶች፣ ውዳሴዎች አሉ። ይህም አንደኛ ማንም ሰው ለምንም አይነት ነገር ራሱን እንዲያስገዛና ለዛ ነገር እንዲሰግድ አይፈልግም። ሰይጣን ግን እኛን ከእግዚአብሔር ለመለየት ብዙ በፊት ለፊታችን ነገሮችን ያቀርብልናል። ለዛ እንዳንንበረከክ እግዚአብሔር በትእዛዛቱ ሁሉ አስመልክቶናል። ደግሞም እግዚአብሔር እውነተኛ የሆነውን እሱን እንኳን ስናመልክ እሱን የምናስብበት አካል ወይም ደግሞ ምስል ምንም አይነት ነገር በሰማይም ቢሆን በምድርም ቢሆን ከምድርም በታችም ቢሆን በማናቸውም አይነት ምስል እንዳንመስለው በአእምሯችንም እንዳናስበው እንድንጠነቀቅ ይነግረናል። እንደዚህ አይነቱን አምልኮ እግዚአብሔር አይፈልገውም፣ ይጸየፈዋል። እግዚአብሔር አምላካችን እጅግ ትልቅ ነው። ከኛ አእምሮ እጅግ በላይ ስለሆነ በአእምሯችን እንኳን ምስል እንድንይዝ አይፈልግም። እውነተኛ የሆነውን እግዚአብሔርን በራሳችን መንገድ እንደፈለግን ልናመልከው አንችልም። እሱ አምልኩኝ ያለው በእውነትና በመንፈስ ስለሆነ በእውነትና በመንፈስ ያልሆነን ነገር በፍጹም አይቀበለውም። ለዚህ ነው ንስሐ ስንገባ ቀደም ብለን ያመለክንበትን የምንሄደውን አደራረጎቻችንን ሁሉ እንድናይ ስለሚያስፈልግ በዚህ እንድናስብ በየቀኑ እግዚአብሔር ይርዳን። እውነተኛ የሆነውን እግዚአብሔርን በተለያየ አይነት አመለካከት ይዘን ወደፊቱ እንዳንመጣ እግዚአብሔርን በእግዚአብሔርነቱ ብቻ እንድናስበው ልባችንንና እጆቻችንን አጥርተን ወደፊቱ እንድንቀርብ ዛሬም በቃሉ ያሳስበናል። መዝሙር 24 ከቁጥር 3 እስከ 5 ድረስ በጥያቄና መልስ አስመስሎ የሚነግረንን ነገር እስኪ እንይ። እንደዚህ ይላል፣ ወደ እግዚአብሔር ተራራ ማን ሊወጣ ይችላል? በተቀደሰ ስፍራውስ ማን ይቆማል? ተመልከቱ፣ እንደዚህ ብሎ ይጠይቅና የሚመልሰውን መልስ ስሙት። ንጹሕ እጅና ቅን ልብ ያለው፣ ነፍሱን ለሐሰት ነገር የማያስገዛ፣ በውሸት የማይምል ይላል። ቁጥር 5 ላይ እርሱ በረከትን ከእግዚአብሔር ዘንድ ምሕረትንም ከአዳኝ አምላክ ይቀበላል በማለት ተስፋ ሞል እግዚአብሔርን የሚያመልክ ከእሱ ጋራም የተጣመረ ሰው በምን አይነት መንገድ እንደሚመላለስ ይነግረናል። አቤቱ እግዚአብሔር አምላካችን፣ በብዙ መልኩ አንተ እንደምትፈልገው አይነት ያልሆነ አምልኮ ባቀረብንበት ሁሉ፣ አንተንም እንደሚገባ ለማምለክ ባልፈለግንበት ጌታ ሆይ ይቅር በለን። ዛሬ ግን መንፈሳችን በውስጣችን ታድሶ ከአንተ ጋር በፍቅር የምንያያዝበት፣ በእውነተኛም ደግሞ አምልኮ ሁለንተናችንን ሁሉ ተቆጣጥሮ በአንተ ፊት እንድናቀርብ የሚያስችለንን ጸጋ አብዛልን።